በጣም ይቅርታ አድርግልኝ። ይሄንን ቪዲዮ እያየኸው ከሆነ በጣም ይቅርታ አድርግልኝ። ከዚህ በኋላ ለምንወስናቸው ውሳኔዎች ሁሉ ሁላችሁንም ከልብ ይቅርታ ጠይቃለሁ። አብሶ የሩታዬን family ከልብ ይቅርታ መጠየቅ ፈልጋለሁኝ። ወድጄ ማደርጋቸው ነገሮች የሉም ከዚህ በኋላ ማለት ነው። አንዳንድ ጊዜ ትዕግስትም ሲበዛ ያልቃል። እንደ ማንኛውም ሰው መታገስ ካለብኝ ታግሻለሁኝ። ከዚህ በኋላ ለማደርጋቸው ነገሮች ምንም እንደማልጸጸት እርግጠኛ ነኝ። ከዚህ በኋላ ማንም ሰው በእኔም መንገድ ባይደርስብኝ ደስ ይለኛል።
ደህና ነህ?
ለምን ታልሽ?
ምንም ዝም ብዬ ነው።
ለምን ታልሽ? አታልቅሽ ሩታ። ምንድን ነው ያስለቀሰሽ?
በቃ ከዚህ ሀገር መውጣት አለብን። ከዚህ ሀገር መውጣት አለብን። በቃ እዚህ መቆየት የለብንም።
ለምን ለምን ንገሪኝ።
በቃ መሄድ አለብን።
እኮ ለምን? ምን ተፈጠረ?
ተደብቄ ነው የመጣሁት። ወንድሜ እየፈለገኝ ነው።
ወንድሜ እየፈለገኝ ነው።
ቡታጅራ መሄድ የለብንም። እዚህ መቆየት የለብንም። በቃ የሆነ ማይታወቅ ሀገር ነው መሄድ ያለብን።
እንዴ ሩታ፣
የምሬን ነው።
ትሄጃለሽ ይሉኛል ወዳጅ አፍርተሽ ሌላ ቤት ምሰሷችን ሳይፈርስ ማተባችን ሳይላላ እንደምን ብዬ ልመን ምን ሰበብ አግኝቼ አላጎደልሽብኝም እንዴት ልጥላሽ ሰምቼ እንዳልቆርጥ አቃተኝ እንዳልቆርጥ ከሰው አላየሁሽ እንዳልቆርጥ ደሞ ደሞ ይታየኛል ውበትሽ ሳስብ ልለየሽ ደሞ ደሞ ይመጣናን ያፈገግታሽ ድቅን ይላል ሳቅሽ ደሞ ደሞ ይታየኛል ውበትሽ ሳስብ ልለየሽ።
ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ቤተሰቦቼ አንዳንድ ችግሮች ተፈጥረዋል። በድጋሚ ባላሰብነው መንገድ ባልጠበቅኩት ሁኔታ ነገሮች ዝብርቅርቅ ብለውብናል። እንግዲህ ሩታዬም እንዳሰበችው አልሆነላትም እና ምን እንደምን አላውቅም። ብቻ ቤተሰቦቼ በጣም ደብሮኛል፣ በጣም ከፍቶኛል። አንዳንድ ጊዜ ነገሮች እንዳሰባችሁትም አይሳካም። እኔ ያሰብኩት የነበረው መጥቼ ወደ አዲስ አበባ ሩታን ይዤ እመለሳለሁ የሚል ሀሳብ ነበር የነበረኝ ማለት ነው። ግን አሁን ነገሮች በጣም ዝብርቅርቅ ብለውብኛል፣ ግራ ገብቶኛል። ሩታዬም ከማታ ጀምሮ በጣም እያለቀሰች ነበረ። አሁን ቅርብ ሰዓት ነው የደወለችልኝ ማለት ነው። አሁን ከጠዋቱ ወደ 3 ሰዓት ሊሆን ነውና የደወለችልኝ 2 ሰዓት አካባቢ ነበረ። የሆነ ቦታ ጠብቀኝ ምናምን አለችኝ እያለቀሰች ማለት ነው። እና አላቅም ቤተሰቦቼ ምን እየተፈጠረ እንዳለ፣ ምን እየተካሄደ እንዳለ፣ በዚህ ልክም ለምን እንደጠመመብንም ነገሮች አላቅም። ሩታዬ ከወንድሟ ጋር ትንሽ ተጋጭታለች፣ ተጣልታለች እና በጣም የወሰነችው ውሳኔም ትንሽ ይከብዳል። ምን መፍትሄ እንዳለውም ግራ ገባኝ። ምን አጥፍቼም እንደሆነ አላቅም። ወንድምየው በዚህ ልክ እኔን የጠመደኝ ምን በድየውም እንደሆነ አላቅም። ያጠፋሁትም ጥፋት ካለ ከዛ በፊት ተናግሬያለሁኝ፣ ይቅርታ ጠይቄያለሁኝ። በብዙ መንገድ ይቅርታ ጠይቄያለሁኝ። ግን በዚህ ልክ እኔ ላይ ነገሮች ለምን እንዳጠመመብኝ አላቅም። እኔ ከወንድሟ ጋር ያገናኘን ነገር የለም። ከዛ በፊት አላውቀውም፣ አያውቀኝም። ምንም ነገር እኔ በአካል ራሱ አይቼው አላቅም ይሄንን ልጅ ማለት ነው። እና በዚህ ልክ ከኔ ጋር እንደዚህ ነገር ውስጥ ለምን ለመግባትም እንደፈለገ አላቅም። ብቻ ሁሉ ነገር አስጠልቶኛል። ቤተሰቦች ጨንቆኛል፣ ደብሮኛል። የተዋደደ ሰው ወይንም የተፋቀረ ሰው አብሮ መኖር አይችልም ማለት ነው፣ ወይንም መጋባት አይችልም ማለት ነው። በጣም አሁን ላይ በጣም እየጨነቀኝ ነው። ለምን በዚህ ልክ ነገሮች እንዴት ሊጠሙ ቻሉ? እኔ ከሷ ቤተሰብ ጋር ምንም ይና ያገናኘን contact የለም። ከዛ በፊት የተፈጠሩ ችግሮች ነበሩ። አዎ፣ እነሱን ችግሮች ደግሞ ይቅርታ ጠይቀን ፈተነዋል። እንደማይደገምም ደግሞ ቃል ገብተን ምናምን የሰራ ነው። ግን ደግሞ አሁን በዚህ ልክ ሌላ ችግር ደግሞ ለመምጣት ለምን እንዳስፈለገ አላቅም። እኔ ወንድሟን በአካል ለማግኘት ፈልጌ ነበር። ሩታዬ ግን ላገኘው አልፈለገችም። ከሱ ጋር የመጣላት እንትኑም ፍላጎትም የለኝም። ለምን እጣላለሁኝ አላቅም። እሱም ቢያገኝ ሌላ ነገር ነው የሚያደርገው ምናምን አይነት ነገር አለችኝ ማለት ነው። እኔ ለምን እኔ ሰው ነኝ አይደለ? እሱም ሰው ነው አይደል? ስለዚህ እስከዚህ ድረስ የሚያደርስስ ነገር ለምን አስፈለገ እንዴ? እሷ ምርጫዋን መኖራችንም ፍላጎቷን መኖራችንም እንዴ አንዳንድ ጊዜ ሰው ልጅ በምን አይነት መንገድ እንደሚገባው አላቅም። ይቅርታ አድርጉልኝ ይህንንም ስናገር ማለት ነው። ግን ደግሞ አይደረግም። በቃ እህቱ ነች፣ አለቀ። የትኛውም ሰው እኔ ሃይሚ መጥፎ ቦታ ላይ እንድትወርቅ አልፈልግም አይደለ? ያው እሱም መጥፎ ቦታ ላይ እንዳትወርቅ አስቦላት ሊሆን ይችላል አንዳንድ ነገሮች ማለት ነው። ግን ደግሞ እኔ እሱ እንደሚያስብላት እኔም አስብላታለሁ ለሩታዬ ማለት ነው። ስለዚህ በጣም ወዳታለሁ፣ በጣም አፈቅራታለሁኝ አይደለ? መጥፎ ቦታ ላይ እንድትወርቅ እኔም አልፈልግም፣ ወይንም ህይወቷን ላበላሽ አልፈልግም አይደለ? በቃ ስለዚህ ተዋደን ተፋቅረን እንኑር ነው ያልኩት አይደለ? ሌላ ነገር ያልኩት ነገር የለም።
ሳላውቀው ሳልገነዘብ ምን አጠፋው የኔ ፍቅር፣ ጠፋሽ ብየደሽ ቀረሽ ያላንቺ አይሆንም ታውቂያለሽ። በመጥፋትሽ ባንቺ መቅረት ኦና ሆኗል የኔ ሕይወት። ጨለማ ወረሰው ቤቴን አቅቶኛል ያላንቺ እኔ በስራ ዝዬ
እንዴ በወደደችበት ባፈቀረችበት ጥፋተኛ መባል አለባት እንዴ? እንዴ እኔ ምን አደረኩኝ? ምን አጠፋሁኝ? ቆይ ሩታዬን እስከ ዛሬ ድረስ አስቀይሜያት ይሄን ያህል ከባድ ያጠፋሁባት ጥፋት የለም እስከማውቀው ድረስ ማለት ነው። ይህንን ደግሞ ራሷም ትመሰክራለች። ስለዚህ ራሷ ፈልጋ ወዳኝ ለምታረጋቸው ነገሮች ይሄን ያህል በዚህ ልክ ወንድም ጣልቃ ሲገባ በህይወት በጣም ያስጠላል። እኔ ይቅርታ አድርግልኝ ይህንን ቪዲዮ እያየሁ ከሆነ አከብርሃለሁኝ። ምናልባት ታላቅ ልትሆን ትችላለህ፣ ለኔ ትሆናለህም ብዬ አስባለሁኝ። እና በጣም ይቅርታ ለተናገርኩ ንግግሮች፣ ግን ደግሞ በዚህ ልክ ነገሮች ሲሄዱና ሲከብዱኝ ነው እንደዚህ ወጥቼ ለመናገር የበቃሁት ማለት ነው። እኔም ታላቅ ወንድም እንዳንተው አለኝ። ታላቅ ወንድሜ ግን በዚህ ልክ እንደዚህ አድርጎኝም በህይወቴ ጣልቃ ገብቶም አያውቅም። መምከር ያለበትን ነገር ሊመክረኝ ይችላል፣ ግን በዚህ ልክ በህይወቴ ጣልቃ ገብቶ አያውቅም። አንተም ታላቅ ወንድሟ ልትሆን ትችላለህ፣ ልትመክራት ትችላለህ፣ መጥፎ የሆነውን ነገር መስመር ልታስይዛት ትችላለህ እንጂ እንደዚህ በጉልበት እሷን ማይሆን ነገር ውስጥ ለመክተት መሞከሩ እኔም ጥሩ ነው ብዬ አላስብም። እና ለማንኛውም በጣም ይቅርታ አድርግልኝ፣ ይሄንን ቪዲዮ እያየኸው ከሆነ በጣም ይቅርታ አድርግልኝ። ከዚህ በኋላ ለምንወስናቸው ውሳኔዎች ሁሉ ሁላችሁንም ከልብ ይቅርታ ጠይቃለሁ። አብሶ የሩታዬን family ከልብ ይቅርታ መጠየቅ ፈልጋለሁኝ። ወድጄ ማደርጋቸው ነገሮች የሉም ከዚህ በኋላ ማለት ነው። አንዳንድ ጊዜ ትዕግስትም ሲበዛ ያልቃል። ታግሻለሁኝ። በህይወቴ እንደዚህ አይነት ትዕግስት በራሴ ላይ አይቼ አላቅም። በቃ መታገስ ካለብኝ ልክ ድረስ በጣም ታግሻለሁኝ ብዙ ነገሮችን ማለት ነው። እና ከአቅሜ በላይ ስለሆነ ነው አሁንም የራሴን ውሳኔዎች ለመወሰን እያሰብኩኝ ያለሁት ማለት ነው። ስለዚህ እንደ ማንኛውም ሰው መታገስ ካለብኝ ታግሻለሁኝ። ከዚህ በኋላ ለማደርጋቸው ነገሮች ምንም እንደማልጸጸት እርግጠኛ ነኝ። ከዚህ በኋላ ማንም ሰው በእኔም መንገድ ባይደርስብኝ ደስ ይለኛል። ሁላችሁንም ካስቀየምኳችሁ ከበደልኳችሁ በጣም ይቅርታ አድርጉልኝ። ምናልባት ወደ ቪዲዮ ለመምጣት ከቆየንባችሁ ነገሮች በማስተካከል ላይ ልንሆን ስለምንችል ሁላችሁም በጣም ይቅርታ አድርጉልን ከጠፋንባችሁ እና ሁላችሁንም እወዳችኋለሁ፣ አከብሯችኋለሁ። የሩታዬንም family በጣም እወዳችኋለሁ፣ በጣም አከብራችኋለሁ።
ደህና ነህ?
ለምን ታልሽ?
ምንም ዝም ብዬ ነው።
ለምን ታልሽ? አታልቅሽ ሩታስ ምንድን ነው ያስለቀሰሽ? ሩት ለምንድን ነው የምታለቅሺው?
ችግር ተፈጥሮ ነው
እኮ ነገርሽኝ አይደለሽ? ምን አዲስ ነገር ደግሞ ተፈጠረ?
በቃ ከዚህ ሀገር መውጣት አለብን።
ከዚህ ሀገር መውጣት አለብን። በቃ እዚህ መቆየት የለብንም።
ለምን ንገሪኝ።
በቃ መሄድ አለብን
እኮ ለምን? ምን ተፈጠረ?
ተደብቄ ነው የመጣሁት። ወንድሜ እየፈለገኝ ነው።
ወንድሜ እየፈለገኝ ነው እንዴ? ለምን ተደብቀሽ ነው መጣሽ? ልሄድ ነው ወደ ቡታጀራ ብለሽ አትመጭም ነበር እንዴ?
ቡታጅራ መሄድ የለብንም። እዚህ መቆየት የለብንም። በቃ የሆነ ማይታወቅ ሀገር ነው መሄድ ያለብን።
እንዴ ሩታ፣
የምሬን ነው። እናትህ አይሆንም። እዚህ መቆየት የለብንም። እንሂድ እንሂድ።
እኮ ምን ያደርገኛል?
እሺ በለኝ። እየፈለገኝ ነው። በቃ አፋልጎ ያገኘኛል። እዚህም ብቆይ ቡታጅራም ብሄድ ይመጣል። ከአክስቴ ጋር ደግሞ እየተነጋገረ ነበረ። ስለዚህ እዛ መሄድ አልፈልግም። የሆነበት እንሂድ።
የት ነው የምትፈልጊው?
እንጃ አላውቅም። ብቻ የሆነበት እንሂድ፣ እንጥፋ ከዚህ ሀገር በእናትህ።
ሩታ ተረጋጊ። መጀመሪያ አንቺ ተረጋጊ፣ ተረጋጊ። ሁሉም ነገር ይስተካከላል። እንዴ አንቺ ሳትረጋጊ የሚሆን ነገር አለ እንዴ? እኮ ማድረግ ያለብን ነገር እናደርጋለን።
በቃ በእናትህ የምልህን ስማኝ፣ እሺ በለኝ።
ለማስረዳት አልሞከርሽም ወይ ሩታ?
እርኩት እኮ እኔ ከዚህ በላይ በቃ አቃተኝ። መናገር ያለብኝን ነገር ተናግሬያለሁ፣ ግን ከዚህ በላይ በቃ ምንም ማለት አልፈልግም። እሺ በለኝና እንሂድ ከዚህ።
የት ነው እሺ የምንሄደው ሩታ?
እኔ እንጃ አላውቅም። ጨነቀኝ። እሺ እኔ ምን ላድርግ?
ደሞ ደሞ ባሳቤ ሸራ ላይ ቀለምህን ይዘህ ትመጣለህ ማታ። ደሞ ደሞ ነግቶ እንደፈለገ ዛሬ በህልሜ ላይ ነግሰ በትዝታ። ደሞ ደሞ ሀገሬው በሙሉ ስላንተ ሳውራ አበደች ያለ። ደሞ ደሞ እስኪ ንገራቸው ሲታበድ አይደሎይ የሚረሳ ሁሉ። ደሞ ደሞ ቀኑ ቶሎ አይመሽም ቢመሽም አይነጋም እንከራተታለሁ። ደሞ ደሞ አገኘህ ይመስል የደረቀ መሬት አፈር።
እሺ ቡታጅራ እንሂድ።
እንሂድም እዛም አይቻልም?
ለምን
ሌላ ሀገር እንሂድ።
ቡታጅራ ይምጣ።
ይመጣል ይመጣል። እዛ አይሆንም።
ቡታጅራ ከሆነ ችግር የለውም።
እኔ አልፈልግም። በእናትህ
ቡታጅራ እንሂድ። መጥቶ አይወስድሽም በእርግጠኝነት።
ይመጣል። ከአክስቴ ጋር እየተነጋገረ ነበር እኮ አልኩህ። ይመጣል።
እኮ አዲሱ ቤታችንን ከየት ያውቀዋል? ሩታ
አክስቴንም ቢሆን ጠይቆ ይመጣል። እያወራት ነበር እኮ አልኩህ። በእናትህ እሺ በለኝና በቃ ጊዜ አናጥፋ እባክህን፣ እንሂድ እንሂድ። እቤት ሲያጣኛው ሌላ ነገር ነው የሚለው። በእናትህ እንሂድ ከዚህ። እሺ በለኝና እንሂድ በእናትህ እሺ በለኝ እባክህ።
እኮ የት እንሄዳለን ሩታ? አስጨነቅሽኝ እኮ። እሺ የት እንሂድ ንገሪኝ። እሺ የት እንሂድ? እሺ ወይ አዲስ አበባ ውስጥ ሆኖ ራቅ ያለ ሰፈር እንኑር።
ያገኘናል እኮ እኔ በቃ ፈራሁኝ። የምር እውነቴን እኮ ነው። በቃ ፈራሁ። ያገኘናል፣ ኬትም ኬትም አፈላልጎ ያገኘናል። እዚህም ብንሆን ቡታጅራም ብንሆን በቃ ያገኘናል። ቤትን መንገድ ግን በቃ የማያውቅበት የሆነበት ቦታ ብንሄድ ደስ ይለኛል። እኔ እኮ ጨንቆኝ ነው እንደዚህ ማስጨነቅህ፣ ወድጄ አይደለም። እሱ ብቻ ነው ደግሞ እንደዚህ እንዲሆን የማይፈልገው። ማንም እኮ አይደለም እንደዚህ እንዲሆን ማለት በቃ እናቴም አባቴም ሁሉም ደስተኞች ናቸው በእኔ ነገር። ግን ወንድሜ እሺ በለኝና እንሂድ እባክህ፣ እንሂድ እባክህ።
አታልቅሽ፣ እሺ በቃ ሩታ አታልቅሽ፣ አታልቅሽ፣ በቃ እሺ እንሄዳለን፣ እንሄዳለን፣ አታልቅሽ
እሺ በቃ።
እሺ የት ሀገር ነው?
እንጃ አላውቅም አላውቅም። ብቻ እኔ ካንተ ተለይቼ መኖር አልፈልግም። ታውቃለህ፣ እሱን እኔ አንተን ማጣት አልፈልግም።
ሩታዬ፣ እኔም እኮ ከአንቺ መለየት አልፈልግም፣ አንቺን ማጣት አልፈልግም እኮ። በእንደዚህ አይነት ግን ነገሮች እንዴት ነው ነጋችንንም እኮ ማሰብ አለብን። ብዙ ነገር ትተን እኮ ነው ቡታጀራ የመጣ ነው ሩታዬ።
አውቃለሁ።
እና ታዲያ
ብቻ እሺ፣ ነገሮች እንኳን እስኪስተካከሉልን ድረስ በቃ ከዚህ ዞር እንበል። ይሁን እኔ ራሴን ማሳረፍ እፈልጋለሁ ቢያንስ እንኳን። እኔ ጨንቆኛል። ምን ማድረግ ራሱ እንዳለብኝ አላውቅም። በቃ በጣም ስለደበረኝ ነው ተነስቼ ወጣሁት።
አውቃለሁ በኔ ልብሽ ቢደማም ይቅር ለእግዚአብሔር ማለት አይከፋ፣ አይቁረጥ ልብሽ ይዞ ጥላቻ ማሪኝን ያለም የዛሬም ብቻ። እመኚኝ ፍቅሬ ምላለው ቃሌም በአምላክ ስም ሰጣለው አንቺን ብቻ ስል ዘውትር ታምኜሽ እኖራለሁ። አውቃለሁ በኔ ልብሽ ቢደማም ይቅር ለእግዚአብሔር ማለት አይከፋ፣ አይቁረጥ ልብሽ ይዞ ጥላቻ ማሪኝን ያለም የዛሬም ብቻ።
በቃ እንሂድ፣ ከዚህ በላይ አንቆይ እዚህ እባክህን። እሺ በለኝ በቃ። ከዚህ በላይ አንተም እንድትከፋ እኮ አይደለም እኔ እንደዚህ ያልኩት አይደል እንዴ? በቃ እሺ፣ በቃ አታልቅስ። በቃ እንሂድ፣ ተነስ እንሂድ። እዚህ መቆየት የለብንም። በቃ ተነስ እንሂድ፣ ና እንሂድ። ና ተነስ፣ በቃ አታልቅስ። ተነስ እንሂድ፣ በእናትህ እንሂድ፣ ተነስ እንሂድ።
አውቃለሁ በኔ ልብሽ ቢደማም ይቅር ለእግዚአብሔር ማለት አይከፋ፣ አይቁረጥ ልብሽ ይዞ ጥላቻ ማሪኝን ያለም የዛሬም ብቻ። እመኚኝ ፍቅሬ ምላለው ቃሌም በአምላክ።
አንቺን ብቻ ስል ዘውትር ታምኜሽ እኖራለሁ።